በቻይና ኢትዮጵያን ለማስተዋወቅ የሚያስችል ዲጂታል ፓቪሊዮን ተመርቆ ስራ ጀመረ። በቻይና የሚገኙ ሶስት የኦንላይን ፕላትፎርሞች ላይ የኢትዮጵያ ኢንቨስትመንትና ንግድ እድሎች እንዲሁም የቱሪዝም መዳረሻዎችን ለማስተዋወቅና ለመሸጥ የሚያስችል ዲጂታል ፓቪሊዮን ይፋዊ ማስጀመሪያ መርሃ ግብር በቤጂንግ የኢፌዴሪ ኤምባሲ ተካሂዷል። የፓቪሊዮን ማስጀመሪያ መርሃ ግብሩ የኢትዮጵያን የቢዝነስ አማራጮችና ቱሪዝም መዳረሻዎችን በቻይና የበለጠ ለማስተዋወቅ እንዲቻል በተለያዩ ኢንቨስትመንት ስራ ላይ ከተሰማራው ግራንድ ወርልድ ግሩፕ ጋር በተደረገ ስምምነት መሰረት መሆኑም ተመላክቷል። የኢፌዴሪ ባለሙሉ ስልጣን አምባሳደር ተፈራ ደርበው ፕላትፎርሙ በሁለቱ ሀገራት መካከል ያለውን ጠንካራ ኢኮኖሚ ትብብር ወደ ተሻለ ደረጃ እንደሚያሸጋግር ገልጿል። መረጃው በቤጂንግ የኢትዮጵያ ኤምባሲ ነው። የኢትዮጵያ ኮንስትራክሽን ባለስልጣን በ6 ወር 191 የመንግስት የግንባታ ፕሮጀክቶች ላይ ቁጥጥር ማከናወኑን ገለጸ። በ2017 ዓ.ም ግማሽ ዓመት ውስጥ የውለታ ዋጋቸው 27 ቢሊዮን ብር የሚጠጋ 191 የመንግስት ግንባታ ፕሮጀክቶች ላይ የአፈጻጸም ክትትልና ቁጥጥር ስራ ማከናወኑን ባለስልጣን መስሪያ ቤቱ አስታውቋል። በተመሳሳይ ከ27 ቢሊዮን ብር በላይ የተበጀተላቸው 191 የሚሆኑ የህንፃ፣ የትራንስፖርት ኮሚኒኬሽን እንዲሁም የውሃና ኢነርጂ የግንባታ ፕሮጀክቶች ላይ ከጥራት ከወጪ አንጻር የመስክ ቁጥጥርና የአፈጻጸም ክትትል ስራ ማካሄዱን ገልጿል። አጠቃላይ በ6 ወራት ውስጥ ቁጥጥር ከተደረገባቸው 191 ልዩ ልዩ የግንባታ ፕሮጀክቶች ውስጥ 25 ፕሮጀክቶች በዋናው የውል ዋጋ ስምምነት ጠብቀው እየተከናወኑ ነውም ተብሏል። በተያዘላቸው የጊዜ ገደብ ያልተከናወኑ ፕሮጀክቶች በአማካሪዎች የተሟላ ዲዛይን ያለማቅረብ፣ የወሰን ማስከበር መጓተት፣ የግንባታ ግብዓት እጥረት፣ የክፍያ መዘግየት፣ የጸደቀ የስራ መርሃ ግብር መሰረት አለመፈጸም ዋና ዋና ምክንያቶች መሆናቸውን ባለስልጣን መስሪያ ቤቱ በላከው መግለጫ አስታውቋል። ኢትዮጵያ የአየር ንብረት ለውጥ ተጽዕኖ መቋቋም የሚችል ስርዓተ ምግብ ለመፍጠር የሰጠችው ትኩረት ውጤት እያስገኘ መሆኑን የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ገለጹ። ዶክተር ማንደፍሮ ንጉሴ እንደገለጹት ኢትዮጵያ ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት የተለያዩ ስራዎችን እያከናወነች ትገኛለች ብለዋል። በተለይም ባለፉት 4 ዓመታት ግብርናውን ለማዘመን፣ የምግብ ዋስትናና የስርዓተ ምግብ ሽግግር ለማረጋገጥ ቅንጅታዊ አሰራር የበለጠ የሚያጠናክር የሚኒስትሮች አብይ ኮሚቴ ተቋቁሞ የተለያዩ ስራዎች እየተሰሩ መሆኑን አመላክተዋል። የስርዓተ ምግብ ሽግግር የሚያፋጥኑ እንደ መስኖ ልማት፣ የሌማት ትሩፋት፣ አረንጓዴ አሻራና ሌሎች ላይ በማተኮር ተጨባጭ ውጤቶች መገኘታቸውን ተናግረዋል። መረጃው የኢትዮጵያ ዜና አገልግሎት ነው።